بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، በአላህ ስብሓነሁ ወተዓላ ፈቃድ ዛሬ የምናየው ትምህርታችን ስለ ጣዑን በእስልምና ታሪክ ምን ያክል ጊዜ እንደመጣ ማለት ነው። በእስልምና ታሪክ ጣዑን ወይንም ወረርሽኝ በሽታ ምን ያክል ጊዜ መጥቷል የሚለው በጣም ብዙ ጊዜ ነው የመጣው። ከነዚያ ጊዜያቶች በልዩ ሁኔታ አምስቱ ላወሳ እፈልጋለሁኝ። የዛሬውም አርዕስታችን የሚሆነው الخمسة الطواعين العظام في تاريخ الإسلام፣ አምስቱ ጣዑን ወረርሽኝ በሽታ ታላላቅ ተብለው የተመዘገቡ በእስልምና ታሪክ። አንደኛው ጣዑን ወረርሽኝ በሽታ በእስልምና ታሪክ ከተመዘገቡት ጣዑን ሺርዊህ ይባላል። ሺረዊህም ይባላል። በስድስተኛው ዓመት በሂጅሪያ የመጣ ነው። ሁለተኛው ወረርሽኝ በሽታ ጣዑን አምዋስ ወይንም ዑምዋስ በመባልም ይጠራል። 18ኛው ዓመት ሂጅሪያ የመጣ ነው። ሶስተኛው ጣዑን አልኩፋ በመባል የሚታወቀው ነው። 50ኛው ሂጅሪያ አቆጣጠር ዓመት ላይ የመጣ ነው። አራተኛው ጣዑን አልጃሪፍ ይባላል። በሂጅሪያ አቆጣጠር 69ኛው ዓመት ላይ ነው። አምስተኛው ጣዑን አልፈተያት፣ የእነዚያ ህፃን የሆኑ ሴቶች ወይንም ልጃገረዶች ጣዑን ወረርሽኝ በሽታ፣ ምክንያቱም በጣም ያጠቃ የነበረው እነሱን ስለነበረ ነው በብዛት። ወይንም ጣዑን አልአሽራፍ ይባላል። የተከበሩ የላቁ ሰዎችን በጣም ያጠቃበት ጊዜ ነው። በሂጅሪ አቆጣጠር 89ኛው ዓመት ላይ ነው። ነዑዙ ቢላሂ ሚን አልአውቢአቲ ወልአምራድ ወልጁዛም ወሰይእ አልአስቃም። በአላህ ስብሓነሁ ወተዓላ እንጠበቃለን። አጠቃላይ ከወረርሽኝ በሽታ፣ ከበሽታዎች፣ ከክፉ ክፉ በሽታዎች ቁምጥናን ከሚያመጡ ይመስል ከከፋም ከከፋም እንደዚሁ ሰውን ከሚያሰቃዩ ከሚያጠቁ በሽታዎች። قال أبو الحسن المدائني رحمه الله፣ አቡ الحسن አልመዳኢኒ አላህ ይዘንለት ምን አለ? كانت الطواعين المشهورة على العظام في الإسلام ነበረች አለ። እነዚያ ወረርሽኝ በሽታዎች የሚታወቁ በጣም በእስልምና خمسة አምስት ናቸው። منها ከነዚያ ይልና ጣዑን አልጃሪፍ የሚባለው ነው አለ። في زمن ابن الزبير፣ በኢብኑ ዙበይር ጊዜ ዘመን ነው አለ። في سنة በዚህ ዓመት 69 69ኛው ዓመት ላይ በጣም አደገኛ የነበረ ወረርሽኝ ነው። هلك ጠፍቷል። في 3 أيام በ3 ቀናት ብቻ في كل يوم በእያንዳንዱ ቀን 70,000 70,000 ሰው ሞቷል። በእያንዳንዱ ቀን 70,000 ሰው ይሞት ነበር ከዚያ ወረርሽኝ በሽታ ማለት ነው። ምን ያክል አደገኛ እንደሆነ ተመልከቱ። مات فيه በዚያ ዘመን ላይ በዚያ ጊዜ ሞቷል። لأنس بن مالك ለአነስ ብን ማሊክ رضي الله عنه 83 ابنة ويقال 73 ابنة 83 ልጅ እንዲሁም 73 ልጅ ይባላል። የልጆቹና የልጅ ልጆቹ አላህ በረካ አድርጎለታል። ብዙ ነበሩ ለአነስ ብን ማሊክ رضي الله عنه። በዚያ ወረርሽኝ በሽታ ብቻ ይህን ያክል ቁጥር ከልጆቹ ሙተውበታል ማለት ነው። وانظر شرح صحيح مسلم للنووي رحمه الله፣ የሰሒሕ ሙስሊም ሸርሕ ማብራሪያ የኢማሙ ነወዊ رحمه الله መመልከት ይቻላል። አንደኛው ሙጀለድ 106ኛው ገጽ ላይ ማለት ነው። በእስልምና ላይ የወረርሽኝ ታሪክ በምንመለከት ጊዜ በጣም ሰፊ ነው። በጣም ሰፊ ነው። አልቢዳያ ወኒሃያ እንዲሁም ሲየር አዕላም ኑበላ እንደገና ታሪክ አልኢስላሚ ሌሎችም ሌሎችም ብዙ ኪታቦችን ማየት መመልከት ይቻላል። በአጭሩ ግን ለማየት አጠር ያለች ሪሳላ አለች። 61 ገጽ ነች። ምናልባት በመገናኛ ብዙሃን ልንልካት እንችላለን ወይንም ደግሞ ልናገኛት እንችላለን።
ለሌላም ሰው ማስተላለፍም እንችላለን። በዚያ ሪሳላ ላይ በእስልምና ታሪክ ላይ ምን ያክል ወረርሽኝ በሽታ በብዛት ይመጣ እንደነበር መመልከት ማየት እንችላለን። በዚህ ሪሳላ ላይ 74 ክስተቶችን ይገልጻል። 74 ክስተቶችን ይገልጻል። ምን ያክል ወረርሽኝ በሽታ በምድር ላይ አላህ Subhanahu Wa Ta'ala እያመጣ ሰዎችን ይቀጣ እንደነበር ማለት ነው። በጣም በሰፊው ይዘረዝራል። መረጃውንም ይጠቅሳል። ቀኑንም ታሪኩንም ክስተቱንም ዘግቦ ያቀርባል። እንደገና ደግሞ ከየት ከየት ኪታብ የማን ንግግርም እንደሆነ በአጠቃላይ መረጃውን አሟልቶ ያቀርባል። ያ ሪሳላ ይዘን ብናነበው ምን ያክል በሙስሊሞች ላይ ወረርሽኝ ከዚህ በፊት በሰፊው መጥቶ ማለት ነው። አላህ Subhanahu Wa Ta'ala የሻው ነው የቀደረው ነገር ነው። የዚህ ኪታብ አርዕስት ታሪኩ الطواعين في بلاد المسلمين في الإسلام ይላል። የጣዑን የወረርሽኝ በሽታ ታሪክ በሙስሊም ሀገራት በእስልምና ታሪክ ይላል። የሰበሰበው ማን ነው? ጣሂር ብን ሙሐመድ ብን ዓሊ አሰማዊ አዘማሪ ወፈቀሁ ላህ لما يحبه ويرضاه። ይህ ሪሳላ ጽፏል። በጣም ምርጥ ከሚባሉ ሪሳላዎች ናቸው በዚህ ጊዜያችን ከተጻፉ ማለት ነው። በመረጃ የተሟላ አድርጎ አቅርቧል። ያው ምናልባት የዘለላቸው ወይንም ያልጠቀሳቸው ይኖራሉ፣ ግን በብዛት ጠቅሷል። ከዚህ ሪሳላ ራሱ እኛ የምንማረው ነገር አለ ካረስቱም ራሱ ቢሆንም ማለት ነው። እሱም አላህ Subhanahu Wa Ta'ala ምን ያክል ወረርሽኝ በሽታ ይልክ እንደነበረ ነው። በምድር ላይ ምን ያክል ሰዎችንም በዚህ በሽታ ይፈትናቸው እንደነበረ ነው። ከነዚያ ታላላቅ ከሚባሉ ሰሃቦች ጀምሮ ማለት ነው በሽታው እየመጣ ይፈተኑበት እንደነበረ በል እንደውም ይሞቱም እንደነበረ ማለት ነው። አሳልፈናል በሌሎች ትምህርቶቻችን ላይ ምናልባት የጣዑን የወባ ማዕና ልዩነት፣ እንደገና ደግሞ ምን ያክል ሰሃቦችም ይፈተኑ እንደነበር በዚህ ነገር፣ ምን ያክል ደግሞ እነሱም ጠንካራ ሆነው ጥሩ አቋም ያንጸባርቁ እንደነበር አይተናል። ዛሬ በልዩ ሁኔታ ልንማማር ወይንም ልንተዋወስ የፈለግኩት የትኛውን ነጥብ ነው? በእስልምና ታሪክ ምን ያክል ወረርሽኝ በብዛት መጥቶ እንደነበር ለማወቅ ነው። ምናልባት እኛ በአሁኑ ሰዓት አላህ Subhanahu Wa Ta'ala ይህን ወረርሽኝ ሲያመጣብን ለምን መጣ የሚለውን ነገር እኛ አንዳንድ ጊዜ እንሸወዳለን። በእነዚያ ካዲያን ሀገራቶች በእነዚያ ሀያል ነን ብለው ሙስሊሞችን በጣም ያሰቃዩና ይገሉ የነበሩ በእነዚያ ሀገራት አላህን የማይፈሩ በጣም የማዕስያ የፈሳድ አገር ሆነው የተገኙ በጣም በብዛት በልዩ ሁኔታ ሲያጠቃቸው ልናይ ልንሰማ እንችላለን። ከዚያ እንታለላለን። ይሄ የነሱ የመጣባቸው በላ እንጂ በእኛ ላይ አይደለም ልንል እንችላለን። እንደዚህ አትበሉ። አላህ Subhanahu Wa Ta'ala በወንጀላቸው ቀጣቸው፣ እኛንም እንደዛው ደግሞ በወንጀላችንም ሊቀጣን ይችላል። እንደዛ ነው ማለት ያለብን። ለነሱ ብቻ ነው የመጣው አንበል፣ አንታለል፣ አንሸወድ። በሙስሊም ሀገራቶችም ላይ መጥቷል። በል እንደውም ይህን ሪሳላ በምናነብ ጊዜ ታሪኩን ማየት መማር እንችላለን። አላህ Subhanahu Wa Ta'ala ደግሞ ለነሱ ብቻ ያመጣው ቢሆንም በምድር ላይ እስካወረደው ድረስ ግን ሳሊሖችም አይተርፉም። አይሻ ረዲየላሁ ዐንሃ እንደጠየቀችው ለነቢዩ ዓለይሂ ሰላቱ ወሰላም አነህለኩ ፊና الصالحون፣ እኛ አብረን እንጠፋለን ወይ ሳሊሖች በመካከላችን እያሉ ቃለ ነዓም ኢዛ ከሱረ الخበث አሉ። አዎ አሉ፣ ቆሻሻው ፈሳዱ ከበዛ አሉ። ቅጣት ከመጣ ያጠቃልላል ነው። ዛሬ እንደምናውቀው የዚህ በሽታ ወረርሽኝ ምናልባት ስያሜ ኮሮና ሊሆን ይችላል፣ ለሁሉም ተርፏል ጉዳቱ ማለት ነው። እንደምታውቁት መስጂድን አዘግቷል። ሰዎች ከዒባዳ እንዲርቁ አድርጓል። ከደርሳቸውም እንዲቋረጡ አድርጓል። በአንድ ሀገር ላይ ብቻ እኮ አይደለም፣ በመላው ሙስሊም ሀገራት ማለት ነው። ይሄ ታዲያ ከአላህ Subhanahu Wa Ta'ala ዘንድ መልእክት ያለው ነገር ነው። ያንን መልእክተኛ በትኩረት ተመልክተን አይተን አስተውለን ራሳችንን እንድንወቅስና ለአላህ እጅ እግር ልንሰጥ ነው። ያ ረቢ ብለን ወደ አላህ እንድንመለስ ነው። ተውበት እንድናረግ ነው። የነበረንን ኸይር አስታውሰን እኛ ከዚያ በላይ ነገራቶችን ተስፋችን እያስረዘምን ማየት ሳይሆን የዱንያን ተስፋ አሳጥረን ወደ አላህ ስብሓነሁ ወተዓላ ተመልሰን ተውበት እንድናረግ ነው። ልብ በሉ እስኪ፣ ሰዎች ብዙ ነገርን ይመኙ ያስቡ ነበር ለወደፊት እንዲህ እንዲህ እያሉ። አሁን ግን ያ ሐሳብና ያ ምኞት ቀርቶ ማለት ነው፣ ገና መጀመሪያ በፊት እኖረው የነበረውን ኑሮ ያንን ራሱ ባገኘሁት እያሉ እያሰቡ ነው በአሁኑ ሰዓት ማለት ነው። ሰዎች የሚያስቡት በአሁኑ ሰዓት ከያዛቸው በሽታ መዳንን ብቻ ሆነ። ሌላውን ነገርማ እኔ ምንም አልፈልግም እያሉ ነው ያሉት በአሁኑ ሰዓት። ሰዎች አላህ ስብሓነሁ ወተዓላ ሞትን የጻፈባቸው ገና አኺራም ሳይደርሱ በዱንያ ላይ ስቃይ መከራ እያዩ ነው። ሀያል የሚባሉ ሀገራቶች እያለቀሱ ነው። በደቂቃዎች በደቂቃዎች ምን ያክል ይህ በሽታ እያጠቃቸው እየተቸገሩ መሆኑን እየሰማን እያስተዋልን ነው ያለነው። ለራሳችን እንፍራ፣ እንስጋ። አላህ ስብሓነሁ ወተዓላ የነበሩ ያለፉ ኡማዎችን ራሱ ታሪክ ለነቢዩ ዓለይሂ ሰላቱ ወሰላም ይነግራቸው የነበረው ለምክር፣ ለትምህርት፣ ለማጽናናትም ጭምር ነው። ለቀድ ካነ ፊ ቅሰስህም ዒብረቱን ሊኡሊል አልባብ። ልብ ላላቸው ሰዎች በነዛ ሰዎች ታሪክ ትምህርት አለ፣ ምክር አለ፣ ግሳጼ አለ። ሪሳላውን እናንብበው፣ ብዙ ፋይዳ፣ ብዙ ታሪክ፣ ብዙ መረጃ እናገኛለን። በአላህ ስብሓነሁ ወተዓላ ፍቃድ ከዛሬው ትምህርታችን ጋር ይህን ሪሳላ ጨምሬ ኢንሻአላህ ነሽር አደርገዋለሁ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አድርገን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.